ወሬኛ ወሬኛ ይቺ ምን ትመስላለች እባክህ?
ምን እየሆንሽ ነው?
ዱዬ ገና መች ተዳርኩና።
እዚህ ስለመጣ ግን አሹዬ በጣም ደስ ብሎኛል። ግን ወዴት እየሄድክ ነው?
አድዬ ናት የእርግዝና ማወቂያ ይዘና ብላ ይላከች።
ምን አደይ አረገዘች?
አሁን ተሳስተሽም ቢሆን ነክተሽኛል። ከዚህ በኋላ ግን እጅሽ እንዳሰነዝሪብኝ እሺ። ምን ልታመጪ ነው አንቺ ድሀ? የገንዘብ ድሀ።
ሮማን!
አሹ ጠብቀኝ።
ሮማን!
ሰላም እንዴት ናችሁ? የጽናት ቤተሰቦች ሰላም ነው አለሁላችሁ። ዛሬ ደግሞ በጣም በሚገርም ሁኔታ ነው ይዘውት የመጡት ማለት ነው። የአደይ ድራማ እንዴት ደስ እንደሚል ፍቅር ያው ዛሬም ተንኮለኛ እንደሆነች ነው። ነገር ግን ሊሊ አሟታል። በጣም ነው የታመመችው። ነገር ግን እስካሁን ድረስ ሐኪም ቤት ሄዳ ምንም ያየችው የታየችው ነገር የለም። አሁንም አልታየችው ማለት ነው። አዴ እና ኤላ እንግዲህ ካልሄድሽ ሐኪም ቤት ካልሄድሽ እያለች ነው እያሏት ነበረ። ምናልባት ነፍሰ ጡር ትሆናለች ተብሎ ይገመታል። ነገር ግን አሹ በጣም ችግር ውስጥ ገብቷል ማለት ነው። በጣም በሚያሳዝን ሁኔታ ችግር ውስጥ ገብቷል። እሷም ነፍሰ ጡር ሆነች። ጫኔም እንግዲህ አግኝቶ ወስዷታል መሰለኝ ጠፋች ማለት ነው። እኔ እንግዲህ ነፍሰ ጡር ስለሆነች ምናልባት ልጠፋ ትችላለች። እሱም ደግሞ ቦታውን ስላወቀው አግኝቷት ወስዷት ሊሆን ይችላል ማለት ነው። ከወሰዳት ግን በጣም በጣም በሚገርም ሁኔታ ነው የሚያሰቃያት ማለት ነው። እዚህ ድረስ እሱን ሳታስፈቅድ ተሰርቃ ስለመጣች እና እሱም ስላመጣት አሹም ወደዚህ ስላመጣት ማለት ነው። በጣም የሚገርም ነገር በጣም ነው የሚያሰቃያት። ቤት ወስዶ እንደውም ምንም እህል ውሃ እራሱ እንዳቀምስ ነው የሚያደርጋት ማለት ነው። ሊዱ በጣም ነው የምታስቀው ከሚባለው በላይ ያሹን አግኝታ በጣም ደስ ብሏት አሹዬ እንዴት ነህ ናፍቀኸኝ እኮ አላለችም። እኔም ናፍቄሻለሁ እንዴት ነሽ ስምሽ እኮ ጠፍቶብኝ ስላት ሊዲያ እኮ ነኝ ስትለው ሊዱ ሊዱዬ ምናምን አለና ከዛ ወደ ልከን ነው እያለችው እያለ ወደ ሱቅ ልሄድ ነው አደይ ገበያ ሱቅ ልካኝ የእርግዝና ምልክት የሚያሳይ ሂድና ግዛና ና ብላኝ እሱን ልገዛ እየሄድኩ ነው ሲለው አደይ እርጉዝ ናት እንዲ አረገዘች እንዴት? አረ በወጣት የመቶ ነው የምታረግዘው አላለም እንዴ? ደግሞ ስላደይ እንትን ራሱ እያንዳንዷ ያውቃል ማለት ነው ስላደይ እርምጃ። እና ዳይመንድና ኪንጎ መንገድ ላይ አቁሞ ሊዱን ከእሱ ጋር ተጨረሰች በኋላ ያው ጫኔ ታገኘሽ አነጣጥሮ በጥይት ይልሻል። ስለዚህ ተኔ ጋር መግጠም ይቅርብሽ፣ ወደኛ መምጣት ይቅርብሽ። ስለዚህ ተይ እባክሽ ሁለተኛ ወደዚህ እንዳመጪ ጫኔ አይለቅሽም ሲላት እንዴ በጥይት ይመታኛል ማለት ነው? አዎ ተኛ ጋር ታየሽ ወደኛ ቤት እመጣለሁ ብለሽ ካሰብሽ በጥይት አነጣጥሮ ግንባርሽን ነው የሚለው። ስለዚህ ሁለተኛ ወደዚህ ሰፈር እንዳትደርሺ ሲላትሽ ሁለተኛ አልደርስም በልበልቻው እኔ እንደውም አንተንም አልፈልግህም ብላ ጥላው እየሄደች እያለ ኪንጎንና ዳይመንድን መንገድ ላይ ታገኛቸዋለች ማለት ነው። ከዛ እየሮጠች እያለ እንዲህ ወዴት ነው ሰበር ሰካ የምትይው? ወዴት ነው ቀጭን ሩጫ የምትሮጪው? ምን ሆነሽ ነው ሲላት ኪንጎ ዳይመንድ ከዛ እሷ ምን አለች? ጫኔ በጥይት አነጣጥሮ ሊመታኝ ነው ገና ገና ማንነቷንም እኮ አያውቅም። መንገድ ላይ ቢያገኛት እራሱ ምንም አይላትም ማለት አያውቃትም። ጫኔ ብዙም አጠርቶ አላያትም፣ አይቷታል። ግን ቢሆንም ደግሞ እንደዚህ ቶሎ ሊያውቃት አይችልም ማለት ነው። እንግዲህ በጣም የሚገርም ነው ነገር ልጅቷ በጣም በጣም ነው የምታሳዝነው። የገጠር ገጠር ግን እንደዚህ አለ። ገጠር ማለት ይህን ያህል ካልወደድሽ ብሎ ቤት ውስጥ አስሮ እያሰቃየ እንደፈለገ በቃ የሚያደርግ ያለ አይመስለኝም። በዛ እንግዲህ በእናቶቻችን አላውቅም፣ ግን በእናቶቻችን በአያቶቻችን አላውቅም። ነገር ግን አሁን በአሁኑ ሰዓት የለም። በሁሉም ቦታ ቢሆን ገጠርም ቢሆን ተሻሽሏል። እያንዳንዱ ከተማ ወጥቶ የሚመጣውን እና ደግሞ አሁን ሞባይል ስላለ በየሚዲያው ምን እንደሚሰራ ስለሚያዩ እና ማንኛውም ነገር እየተቀየረ ነው ማለት ይህን ያህል የሚጨቁን ማህበረሰብ ያለ አይመስለኝም። በጣም ይገርማል። ፍቅር ዛሬም አልተቀየረች ማለት ነው። እንግዲህ ዴቭን እያስቸገረችው ነበረ። አጎንብሳ ልሳምህ እያለችው ጠጋ ሲል ምን መሆንሽ ነው ፍቅር እንዴ ዛሬም አልተቀየርሽም እንዴ አልተውሽም እንዴ እኔ እኮ አልወድሽም በቃ ተይኝ ከኔ ጋር ከኔ እራቂ ተይኝ ብሎ አባረራት ማለት ነው። እንግዲህ ጠጋ ብላ እየሳም ልስመው የነበረውን ፊቱን አሸሸቧት ማለት ነው። እንግዲህ አሹና ዳይመንድ ዲንጎ ተገናኝተው በጣም ጥሩ ወግ ይዘው እያወጉ ነበረ። በጣም ደስ ይላል ወጋቸው፣ የገጠር ወግ ደስ የነበረ ማለት ነው። እንግዲህ አሹ በጣም የገጠር ልጅ ሆኖ ማስመሰለው በጣም ደስ የሚል ልጅ ነው ማለት ነው። ኤላ በጣም ግራ ገብቶታል። በጣም ከሚባለው በላይ ሊሊ ታማበት ከሚባለው በላይ ለምንድን ነው ሐኪም ቤት ማከጂው? ለምን አትታይም? ለምን እንደዚህ አትሆኝም? እያለ ነበረ። መታየት አለባት ወይም ደግሞ ነፍሰ ጡር ትሆናለች ወይም ደግሞ የሆነ ትንሽ ህመም ሊኖርባት ይችላል። በጣም ያሳዘነች ሊዱ ናት። በቃ ምንም ወንድ የሚባል አልረጋላትም። ናኦል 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 እያለች ናኦልም ትቷት ሄደ። ከዛም ደግሞ አሹ መጥቶ ነበረ። አሹን ደግሞ አሹዬ የኔ ፍቅር እያለች ስትጠጋ ስለ ጫኔ ሲያወራት ደግሞ ድንብርብሯ ወጣ ማለት ነው። እንግዲህ በጣም ነው የምትፈራው፣ ሽጉጥ ትፈራለች። ከዛ ዳይመንድ ደግሞ ሽጉጥ አውጥቼ ታላነጣጥርብሽ ጨፍሬ ወይም ደግሞ ደንሺ ወይም ደግሞ እኛ እናጫፍርሻለን፣ እኛ እናስደንስሻለን፣ እኛ እንዘፍንልሻለን እያሉ እያሽቀላበጡ ወንድሟ መጥቶ ገላገላት ማለት ነው። እንደ ምን አድርገውሽ ነው? ምን ሆነሽ ነው እንደዛ የምትሆኘው ሲላት፣ አይ ኪንጎ እኮ እና ዳይመንድ አነጣጥረን ሳንተኩስብሽ ጨፍሪ ወይም ደግሞ ዝፈኝ ብለውኝ ነው በጣም ፈርቼ ሊያወጣው ነበረ ሽጉጡን ስትለው በጣም እየሳቀ ከሚባለው በላይ አይደለም እሱ እኛ ራሱ አስቆናል ማለት ነው። እሱ ራሱ በጣም ነው ያሳቀው። አይ ልጁ እህቴ ነኝ እያለሁልሽ ምን አባቱ ማን አባቱ ነው የሚናገርሽ ብሎ እንትን አላት ማለት ነው። በጣም የሚገርም ነበረ። የዛሬው ፓርቲ በጣም ቆንጆ ነው። በጣም አስቂ ነው። እኔ ራሱ ስስቅ ነበረ። ሁሉንም ከመጀመሪያው ጀምሬ እስከ መጨረሻ ድረስ ነው ያየሁት part ኡን ማለት ነው። በጣም ቆንጆ ድራማ ነው፣ የሚያስቅ ነው። የዛሬው በጣም የተለየ ነው። ግን ሮማን ናት በዚህ በዛሬው ቪዲዮ በጣም የምታሳዝን የነበረው ሮማን ናት። ሮማን እንግዲህ በጣም ከሚባለው በላይ በፊትም ተጎድታለች። ገና ልጅ ናት። በዚህ ልጅነቷ እንግዲህ ያው ሮማንን ታውቋታላችሁ። አዴ ጀበናዋ ጋ ሰላም ሆና ትሰራለች። ጽናት ጋር መታ ነበር ሱስ ሆና በቃ ሌላኛው ላይ የሆነ የከተማ ላይ ሆና ወይም ደግሞ ተውጭ መታ ሆና ነበር የሰራችው። ዛሬ ደግሞ በገጠር ሆና የሰራችው በጣም ልብ የሚነካ ነበረ። አሁንም እንግዲህ ነፍሰ ጡር መሆኗን አውቃ ተነስታ ጠፍታለች። ወይም ደግሞ እንግዲህ ጫን አግኝቶ ወስዷት ሊሆን ይችላል። በጣም የምታሳዝናት ነገረ ስራው ድራማም ቢሆንም ግን ያሳዝናል። የሚሆነው የሚሰሩት አንዳንዶቹ የሚሰሩት ነገር በጣም ያሳዝናል ማለት ነው። እኔ ግማሹንም ቀን ስለ እሱ አሳዝን ነበር፣ ግማሹንም ቀን ደግሞ ስስቅ ነበር እና አሁን ሮማን ልክ አንድ ሴሊ ተማሪ እያለች እየተማረች እያለ አንድ ፍቅረኛ ትይዝና በዛ መሀል የሆነ ችግር ይፈጠርና በቃ የምታስበው ሀሳብ ብር ሳይኖራት ቤተሰብ ፍቅር ሳይኖራት እና ደግሞ በቃ የምትፈራው ነገር ሲደርስባት ያ ነው ትዝ የሚለኝ ማለት ነው። እና እሷም ልክ እንደዛ ናት። ግን ያው ተማሪም ባትሆን ተድራም ቢሆን የማትወደው ሰው ጋር ይህን ያህል ልጅ እስከ መፍጠር ድረስ መድረሱ በጣም ከባድ ነው ማለት ነው። ተሷ በጣም ከባድ ነው። አሁንም መልሶ ወደ ገጠር ከወሰዳት ጫኔ መጥቶ በጣም ከሚባለው በላይ ከዚህ ይበልጥ ከባድ ህይወት ነው፣ ፈተና ነው የሚገጥም።